እንደ ሞኞ ሳይሆን እንደ ብልሆች ሁኑ፣ በጥንቃቄ ኑሩ፣ ክፉ ነው ዘመኑ። ተግቶ የሚጸልይ ብቻ ያውቃል፣ የሚያነብ የሚሰማ የሚጠብቅ ይጸናል። የአምላክ ሕዝብ መሆናችሁን ለዩ፣ ከውጪ እንዳንቀር ትጉና ጸልዩ።
እሺ፣ እንደምን አላችሁ? እግዚአብሔር አባታችን እጅግ አድርገን እናመሰግነዋለን። አሁን ጥናታችን የምንቀጥል ይሆናል። ጥናታችን ከመጀመር በፊት በጸሎት እንጀምራለን። ወንድማችን ጸሎት ያደርግልናል። ከዛ በኋላ እንቀጥላለን።
ቅዱስ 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 እያሉ እልፍ አእላፋት መላእክት የሚሰግዱልህ ኃያልና አፍቃሪ አምላክ፣ ወደድከን፣ አፈቀርከን፣ አንድያ ልጅን አሳልፈህ የሰጠኸን የሚገርም ፍቅር፣ ለዓለማት ሁሉ እጅግ ምስጢር የሆነውን ልንረዳ እንኳ በደንብ የማንችለውን ልዩ ፍቅርን አሳየህን፣ እናመሰግንሃለን። አሁንም ደግሞ በፊትህ ስንገኝ ሳለ ቃልን ስናጠና ስለ ፍቅርህ ስለ አንተ ስናወራ አእምሯችን እንድትከፍትልን ጥያቄ የሚሆኑትን ነገር ደግሞ እንድንረዳ ለራሳችን ብቻ ሳይሆን ደግሞ ለወንድሞቻችንን ማጋራት እንድንችል በጥበብ አንደበቶቻችንን በመንፈስ ቅዱስ እንድትቀባን መልካም ፍቃድ ይሁን። ቀሪ ዘመናችንን ተቆጣጥር። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን፣ አሜን።
እግዚአብሔር ይባርክ። ባለፈው ጊዜ ከትንቢት መንፈስ የተለያዩ objection ኖች እያየን ነበር፣ በተለይ ስለ መንፈስ ቅዱስ ማለት ነው። ዛሬ ደግሞ የምናየው ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ የተለያዩ objection ኖች አሉ። ስላሴን ለመደገፍ የሚቀርቡት ብዙ ጊዜ ሰዎች የሚጠቀሙበት ብዙ ነገሮች ብዙ ጥቅሶች ስላሉ ዛሬ የምናይ እነርሱን ይሆናል ማለት ነው። አንደኛ ላይ የምናይ ዘፍጥረት ምዕራፍ 1 ከቁጥር 2 ተነስተን ስናነብ እንዲህ ይላል። ምዕራፍ 1 ከቁጥር 2፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል። እዚህ ላይ የሚገኘው የእግዚአብሔርን መንፈስ ይላል። የእግዚአብሔር መንፈስ ውሃ ላይ ሰፎ ስለነበረ ሰዎች ምን ይላሉ? መንፈስ ቅዱስ ራሱን የቻለ አካል ያለው አምላክ ነው ብሎ ነው የሚቀበሉት። ይሄ እውነት ነው ወይ? መንፈስ ቅዱስ ራሱን የቻለ አምላክ መሆኑን ያረጋግጣል ወይም እንዴት እንረዳለን የሚለው ነው። እስኪ መጽሐፍ ቅዱስ ምን ይላል?
እግዚአብሔር ባርክ። ጥናታችን ከዚህ በፊትም ደጋግመን በብዙ part እንዳቀረብነው ስለ መለኮት ነው እያጠናን ያለ ነው። ስለ መሰረታዊ ነገር ነው ማለት ነው። አንድ ሰው እኔ እምነት አለኝ ብሎ ለመናገር የሚያምነውን ማወቅ መቻል አለበት ማለት ነው። ልክ ክርስቶስ እንደተናገረ እኔ ማን እንደሆንኩኝ አውቃችሁ ካላመናችሁን ትጠፋላችሁ እንዳለ፣ ልክ እኔ አብን እንዳወቅኩ እኔና አብ እንደሚያውቀኝ እኔና በጎቼ እንተዋወቃለን የሚል በጣም የሚገርም ቃል አለ እና በዚህ ላይ ተመርክዘን በመጽሐፍ ቅዱስ ውስጥ የተገለጸውን አብ ማን ነው? እንዴት ነው የተገለጸው? ወልድስ ማን ነው? እንደዛም መንፈስ ቅዱስስ ማን ነው? የመንፈስ ቅዱስ ማንነት ስራውን በደንብ ለይተን አይተን ነበረ። ከ Spirit of Prophecy ም like objection ኖች የሚመስሉትን አይተን ነበረ። አሁንም የሚመስሉትን ነው እንጂ ጥያቄ ነው የሚለውን አይደለም። ግን እንደዛ የሚመስለውን መጽሐፍ ቅዱስ እውነታው ምንድን ነው የምለው እኛ አሁን በሁለት መልኩ ነው የምናየው። አንደኛ ከመጽሐፍ ቅዱስ እያነጻጸርን እናያለን። ሁለተኛ ደግሞ ከ Spirit of Prophecy እናያለን ማለት ነው። ልክ አድቬንቲስት እንደመሆናችን የምናየው ሁሉም ነገር ከመጽሐፍ ቅዱስ ከትንቢት ጽሑፍ ነው የሚሆነው ማለት ነው። ስለዚህ ቁጥር 2ን ከማየታችን በፊት መጀመሪያ ያለውን ቃል ማለት በጣም ወሳኝ ነው። ምን ይላል? መጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እቺ ነገር ላይ እንወያይ። መጀመሪያ የምለውን ሌላ ቦታ የምናገኘው በአዲስ ኪዳን ውስጥ ዮሐንስ ወንጌል ምዕራፍ 1 ላይ ነው። ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ የሚል ሀሳብ እናገኛለን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። Okay፣ ማን ነው የፈጠረ ብለናል? እግዚአብሔር። መጀመሪያ ሰማይና ምድርን ምን አደረገ? ፈጠረ። በዚህ በመጀመሪያ ወይ ደግሞ እግዚአብሔር ሰማይና ምድርን ሲፈጥር ማን ከእሱ ጋር ነበረ ማለት ነው? ቃል ከእርሱ ጋር ነበረ። ማን ነው ቃል? ማን ነው ቃል? እያንዳንዱ መጽሐፍ ቅዱሳችን መጀመሪያ ምን ነበረ? ቃል ነበረ። ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ነበረ። እንግዲህ ያን ጊዜ የነበረ መለኮት ብቻ ነው ማለት ነው። መለኮት ሲሆን ልጁና አብ ነው ማለት ነው። Divine Son of God ወይ ደግሞ ቃል የተባለው ማለት ነው። ይሄ ቃል የተባለው ለምንድን ነው ልጁ ያልከው የሚለውን ብዙ ሰዎች objection ሊያነሱ ይችላሉ። ራእይ ምዕራፍ 19 ቁጥር 13 ላይ ይሄ ቃል የተባለው ኢየሱስ እንደሆነ ስሙም ቃል የእግዚአብሔር ቃል ተባለ ይላል። ራእይ ምዕራፍ 19 ከቁጥር 12 ካነበብኩላችሁ እንዲህ የሚል ሀሳብ እናገኛለን። ዓይኖቹ እንደ እሳት ነበልባል ናቸው። ራእይ ምዕራፍ 1 ላይ ስለ ክርስቶስ ሲያወራ ማለት ነው። በራሱም ላይ ብዙ ዘውዶች አሉት። አሸናፊነት ከእርሱ በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። By the way ከእርሱ ውጪ የማያውቀው ስም የተጻፈ የሚለው ለክርስቶስም ለእኛም ይሰጠናል ማለት ነው። ምክንያቱም ለዛ ነው ራእይ ምዕራፍ 3:12 ላይ አዲሱ ስሜን ነው የምለው፣ አዲስ ስሙን ነው የምለው። እዚህ ጋር ከእርሱ ውጪ ማንም ሊያውቀው የማይችል ስሙ ምን ሆኗል? ተጽፏል። ለእኛም ይሰጠናል። ከተሰጠው ሰው በቀር ማንም ሊያውቅ የማይችል ስም ይሰጠናል ማለት ነው ለእኛም እንደዛም ለክርስቶስ። ምክንያቱም ክርስቶስ ሰብአዊነትና humanity ን ወይ ደግሞ መለኮታዊነትና ሰብአዊነትን አንድ ላይ ስለያዘ ማለት ነው። ስለዚህ አዲሱ ስሜን በሰማይ የሚታወቀው በአዲስ ስሙ divinity ብቻ አይደለም፣ ምድር ላይ እንደነበረ humanity ሰዎች በሚያውቁት አይደለም። Divinity with humanity መለኮታዊነት ከሰብአዊነት ጋር ማለት ነው። በዚህ መልኩ እናያለን። ስለዚህ ቁጥር 13 ላይ ምን ይላል? በምድርም በደምም የተረጨ ልብስ ተጎናጽፏል። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ስሙም ማን ነው? የእግዚአብሔር ቃል። ስለዚህ እሱ ማን ነው ማለት ነው? ኢየሱስ ማለት ነው። ስለዚህ ዮሐንስ ወንጌል ላይ መጀመሪያ ቃል ነበረ፣ ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ይሄ እግዚአብሔር ከዘፍጥረት ምዕራፍ 1 ጋር እናገናኛለን ማለት ነው። ዘፍጥረት ምዕራፍ 1 ላይ መጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። በዛን ጊዜ ማን ከእርሱ ጋር ነበረ? ቃል ከእርሱ ጋር ነበረ፣ ወይ ደግሞ ልጁ ማለት ነው። እሺ አሁን ስለ አፈጣጠር ደግሞ ስለ አፈጣጠር ልክ ዘፍጥረት ላይ እንዳየነው ዕብራውያን ላይ ደግሞ ስለዚህ ደግሞ ስለምናገር እስቲ ከዕብራውያን ጋር እናነጻጽር። ስለ አፈጣጠሩ ስናገር ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ሁሉ ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አደረገ? ተናገረ። ዓለም ብቻ አይደለም፣ ዓለማትን። ዓለማትን ስል ያልወደቁ ዓለማት አሉ ማለት ነው። ሌሎችም ዓለማት አሉ። ዓለም አይደለም ያ ዓለማትን። ዘፍጥረት ላይ ምን ይላል? እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ። የእኛን ዓለም ማለት ነው። Earth ግን ሰማይ ዓለማትንም ሲፈጥር በማን ነው የፈጠረ? በልጁ ነው የፈጠረ ማለት ነው። ምክንያቱም በመጀመሪያ ከእርሱ ጋር የነበረ ልጁ ስለሆነ። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ዘፍጥረት ምዕራፍ 1፣ ዕብራውያን ምዕራፍ 1 ቁጥር 2 አንድ ላይ እናያቸዋለን ማለት ነው። ስለዚህ ስናይ እግዚአብሔር መጀመሪያ ሰማይና ምድርን ሲፈጥር በማን ነው የፈጠረ ማለት ነው? በልጁ ነው የፈጠረ ማለት ነው። በልጁ ነው የፈጠረ ማለት ነው። ይህን ግልጽ የሆነውን ቃል በአእምሯችን ከያዝን በኋላ ቀጥታ ወደ ዘፍጥረት ምዕራፍ 1 ቁጥር 2 እንሄዳለን። ምን ይላል? ምድርም ባዶ ነበረች፣ አንዳችም አልነበረበትም፣ ጨለማም በጥልቁ ላይ ነበረ። ምድር ምን ነበረች? ባዶ ነበረች፣ ጨለማም በጥልቁ ላይ ነበረ።
ምንም የሚታየው ነገር የለም ማለት ነው። ምክንያቱም ባዶ ስለሆነ። የእግዚአብሔር መንፈስም በውሃ ላይ ምን ብሎ ነበረ? ሰፍኖ ነበረ፣ ሰንፎ ነበረ። Hovering፣ ይሄ ለምሳሌ እንደ ወጀብ ማለት ነው። እንደዚህ ሲንቀሳቀስ ለምሳሌ ውሃ እንደ ወጀብ ውሃ እንደዚህ ተንቀሳቀሰ ማለት የሆነ አካል ያለው ነገር እየተንቀሳቀሰ ነው ማለት አይደለም። Just wind ወይ ደግሞ አየር ውሃውን ምን ያደርጋል? ያንቀሳቅሳል። That is the word of God ማለት ነው። ለምን እንደዚህ አልክ ማለት እንችላለን። መጀመሪያ ይሄን ቃል ራሱ እስቲ በ Strong word እኒ በ Strong word እኒ በ Strong word እንደዚህ ስናይ በ Hebrew ማለት ነው ስናይ "And the earth was without form and void, darkness was upon the deep, and the spirit of God move upon the face of the water." Spirit of God move upon the face of the water. ይሄን ቀጥታ ከዘፍጥረት ጋር ስለሚገናኝ ወደ መዝሙረ ዳዊት ምዕራፍ 33 ቁጥር 6 እና 9 ሄደን እናይ። ያልኩበትም ትልቁ ምክንያት በኋላ ደግሞ ለምን ሁለቱን አገናኘ የምለውን ከትንቢት ጽሑፍ አረጋግጥላችኋለሁ። ዘፍጥረት ምዕራፍ 33 ቁጥር 6 እና 9 ላይ ቀጥታ የአሁኑን ቃል ይናገራል ማለት ነው። እስቲ እኒ አንድ ላይ 33 okay፣ ቁጥር 6 ላይ እንደዚህ ይላል። ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ። በምን ቃል? በእግዚአብሔር ቃል። ስለዚህ በውሃ ላይ ሰፍኖ የነበረው ሁን የሚለው ቃል ነው ማለት ነው። ሁን የሚለው ቃል የእሱ መንፈስ ነው። ቃሉ the word of God ማለት ነው። እስቲ እናነብ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶችም ሁሉ በአፉ እስትንፋስ ይላል። ሰራዊትም ሁሉ በእግዚአብሔር እስትንፋስ ምን በእግዚአብሔር ቃል ሰማዮች ጸኑ። እግዚአብሔር መጀመሪያ ሰማይና ምድር ምን አደረገ? ፈጠረ። በዚህም ጊዜ በቃሉ ነው ማለት ነው። ስለዚህ በቃሉ ምን ሆኑ? ጸኑ። ቃሉ ምን የሚል ነው? ሁን የሚል ነው ማለት ነው። ሁን አለ እግዚአብሔርም ጸኑ ማለት ነው። ስለዚህ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታችሁም ሁሉ በአፉ እስትንፋስ። ቁጥር 9፣ ቁጥር 9 እርሱ ተናግሯልና ሆኑ፣ እርሱ አዘዘ ጸኑ። እርሱ ምን አድርጓልና? ተናግሯልና። ስለዚህ ያ የተናገረ ቃል መንፈስ ነው ማለት ነው። His spirit ነው። Spirit of God ነው። ያ ደግሞ ቃሉ እንደዛ እንደሆነ ክርስቶስ ቀጥታ ዮሐንስ ወንጌል ምዕራፍ 6 ላይ ምንድን ነው? እኔ የነገርኳችሁ ቃል መንፈስ ነው፣ ህይወት ነው ነው የምለው፣ ሁሉን የሚያጸና ቃል። ሌላ ደግሞ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ያለውን አንድ ሀሳብ ልጨምርና እናልፋለን። ኢሳይያስ ምዕራፍ 55 ቁጥር 11 ባልሳሳት እንደዚህ የሚል ቃል እናገኛለን። ቃሌ ከአፌ ከወጣ አንዳች ነገር ሳያደርግ ወደ እኔ ምን አያደርግም? አይመለስም። ከአፌ በሚወጣው ቃል፣ ከአፌ የሚወጣ ቃል እንዲህ ይሆናል፣ የሚያሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ከአፉ የወጣ ቃል ያደርጋል። የሚያደርገው ምንድን ነው? ይፈጥራል ማለት ነው። ሁን ያደርገ ጸኑ ምኑ ቃሉ ማለት ነው። ስለዚህ በመጀመሪያ የነበረው እግዚአብሔር ሰማይና ምድርን ፈጠረ በልጁ ምን ብሎ ሁን በማለት ያ word ወይ ደግሞ ከአፉ የወጣው ቅድም ዳዊት ላይ መዝሙረ ዳዊት ላይ እንዳየነው በቃሉ አፉ ከወጣ እስትንፋስ። በዚህ በጣም የሚገርመኝ አንዳንድ ጊዜ ሰዎች ይሄን ነገር ለማነጻጸር ሲፈልጉ እስቲ ወደዛው ልመለስና ወደዛ መዝሙረ ዳዊት ምዕራፍ 33 የመጀመሪያውን part ይወስዳሉ፣ ቀጣዩን part አይወስዱም። ግን ሁለቱም እውነት ናቸው። የምንተውበት ምክንያት የለንም። ምን ይላል? በእግዚአብሔር ቃል ሰማዮች ምን ነው ጸኑ ይላል። ስለዚህ ከዛ ደግሞ ሰራዊቶም ሁሉ በአፉ እስትንፋስ መንፈስ ፈጠረ የሚለው ነገር ይሄን ጥቅስ ይጠቀማሉ፣ ግን ከአፉ ወጣ የሚለው ነገር አይቀበልም። ስለዚህ ከአፉ ነው የወጣ ማለት ነው። ስለዚህ የእሱ እስትንፋስ ነው ማለት ነው። Hovering ለምሳሌ አሁን በጫካ ውስጥ ሆነ ድምፅን ብታሰማ ያ ድምፅ እኮ እየፈጠረ ይጮሃል ማለት ነው። ልክ እንደዛ ነው on the water hovering የምለው ነገር የምናገረው ማለት ነው። እና ሌላ ነገር አይደለም። ምክንያቱም ዘፍጥረት ምዕራፍ 1 ቁጥር 1 ያው ነው እዛ ጋር የተፈጸመ፣ ያው ነው ቁጥር 2 ጋር የመጣ። ቁጥር 2 ጋር መጥቶ አዲስ ነገር የሆነ አይደለም። ምዕራፍ 1 ላይ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። በማን ነው የፈጠረው? በልጁ።
በልጁ እንደፈጠረ ሶስት ጥቅሶችን አይተናል። መዝሙረ ዕብራውያን ላይ፣ መዝሙረ ዳዊት ላይ፣ እንደዛውም ደግሞ ዮሐንስ ወንጌል ላይ በሚገልጸው በዚህ መልኩ ያስቀምጥልናል ማለት ነው። ምናልባት ሁለተኛ ጥያቄን ከዚህ ጋር ላገናኝና ልለፍ። ቁጥር 26 ላይ በደንብ እንዲህ ቁጥር 26 በሁለቱም version አነባለሁ፣ ማለት በአዲሱ መደበኛ ትርጉም እንደዛውም ደግሞ በ1954ቱ በሁለቱም አነባለሁ። ምክንያቱም ብዙ ሰዎች የሚናገሩት ይሄን ዝም ብሎ በአእምሯችሁ ውስጥ የመጣን ብቻ ነው የሚያወሩት። ግን የተጻፈ ቃል ቀስ ብለን ማንበብ አይቻልም። በኦሮምኛ ችግር አለው። በኦሮምኛ let us የሚለውን ቃል አፈታቱ ምናልባት direction የሳተ ይመስለኛል። ምክንያቱም ሁለቱም ሊሆን ይችላል። አማርኛ ግን በጥንቃቄ ነው የተፈታ። ስለዚህ እኒ ቁጥር 6 እና 7 እግዚአብሔር አለ። ማ እግዚአብሔር ቅድም ቁጥር 1 ላይ ምን ብለን ነበረ? እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። በማን ነው ያልነው? በልጁ። ፔኑም እየፈጠረ ማሄድ መቻል አለብን ማለት ነው። ምክንያቱም በመጀመሪያ የሚለውን ልጁን ከዛ ጋር ያመጣንበት ትልቁ ምክንያት በእኛ ፎርሙላ አይደለም። ዮሐንስ ወንጌል ላይ ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እሱ ራሱ እግዚአብሔር ነበረ። The same identity ግን ልጁ divine son ማለት ነው። Divine son with Father divine በዛ መልኩ ነው ያለ ማለት ነው አብ። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 1 እና ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ዕብራውያን ምዕራፍ 1 ቁጥር 2ን ስናገናኝ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማ በልጁ። ስለዚህ ቁጥር 26 ላይ እግዚአብሔር አለ። አሁን ጋባዥና ተጋባዥ አለ ማለት ነው። እግዚአብሔር አለ። ከዛ ምን አለ? ሰውን በመልካችን እንደ ምሳሌያችን እናድርግ እንፍጠር። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እኔ ለሁለትም ማለት እችላለሁ፣ ለሶስትም ማለት እችላለሁ፣ ለአራትም ማለት እችላለሁ፣ ለመቶም ማለት እችላለሁ። ግን ያለው ማን ነው? እግዚአብሔር ነው። የትኛው እግዚአብሔር? ዘፍጥረት ምዕራፍ 1 ቁጥር 1 ጋር የነበረው የትኛው እግዚአብሔር? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃሉ ከሱ ጋር የነበረ እግዚአብሔር ማለት ነው። የትኛው እግዚአብሔር? ዕብራውያን ምዕራፍ 1 ቁጥር 2 ላይ በልጁ ሁሉን ነገር የፈጠረ ማለት ነው። ዓለማትን የፈጠረበት። ስለዚህ አሁን እነዚህ ስናገናኝ እግዚአብሔር አለ፣ ጋባዡ አለ፣ ተጋባዡ ደግሞ አለ። ሰውን በመልካችን እንደ ምሳሌያችን ምናደርግ እንፍጠር አለ። የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እሺ አሁን ጋባዥ እና ተጋባዥ አለ። ማን ነው ጋባዡ? ማን ነው ተጋባዡ የሚለው ነው። ቁጥር 27ን ከማንበብ በፊት ይሄኛውን ራሱ አዲሱ መደበኛ ትርጉምም ላንብብ፣ ምናልባት ትርጉሙን እንድናይ ማለት ነው። እሺ አዲሱ መደበኛ ትርጉምም 1:26 ላይ እንደዚህ ይላል። እግዚአብሔር አለ፣ እግዚአብሔር ይላል። ይሄ ደግሞ እግዚአብሔር ቅድም በ1954 ላይ እግዚአብሔር አለ ይላል። ይሄኛው ደግሞ እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ ሰውን በመልካችን በምሳሌያችን ምናደርግ እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በምድርም ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው ይላል። አሁን እዚህ ጋር ያጣነው አንድ ነገር አለ። ሁሉም ሰው የሚጠቀም ኑ አለ እግዚአብሔር፣ ኑ አለ እግዚአብሔር፣ ኑ አለ አላለም። ጽሁፉ ላይ የለም፣ መጽሐፍ ቅዱስ ላይ የለም። እንግሊዘኛው let us ነው የምለው። Let us ለአንድም ሰው ይሆናል፣ ለሁለትም ሰው ይሆናል፣ ለመቶ ሰውም ይሆናል። አንድ ሰው መቶ ሰውን let us run ሊል ይችላል። አንድ ሰውን let us eat, let us run ሊል ይችላል። እንግሊዝኛው grammar ኡ እንደዛ ነው። አማርኛው ለዚህ ነው በጥንቃቄ የፈታ ሁለቱም ላይ ማለት ነው። ጋባዥ እና ተጋባዥ ነው ያለው። ማን ነው የተጋበዘ ብለን ስንል በፍጥረት ጊዜ ከልጁ ጋር እንደነበረ በልጁ ዓለማትን የፈጠረ ብለን አይተናል። ግን እስቲ አሁንም ሌላ ጥቅስን እኒ ምሳሌ ምዕራፍ 30 ቁጥር 4 ጋር ልሂድ። ምሳሌ ምዕራፍ 30 ቁጥር 4 ላይ ስለ ፍጥረት ይናገርና ልክ ቅድም ከተናገርነው ሐሳብ ጋር አንድ ላይ ይጨምራል ማለት ነው። ቅድም እንዴት ነው ያየነው? መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስንል ከዮሐንስ ወንጌል ጋር ከዕብራውያን ጋር አገናኝተን ነው ያየነው። እስቲ አሁንም ምሳሌ ምዕራፍ 30 ቁጥር 4 ጋር እናገናኝ። እንዲህ ይላል፣ ወደ ሰማይ የወጣ የወረደ ማን ነው? ንፋስንስ በእጁ የጨበጠ በእሱ ሰብስቦ የያዘ ማን ነው? ውሃውኖችም በመጎናጸፊያው የጠቀለለ ማን ነው? ከአዲሱ መደበኛ ትርጉም እያነበብኩ ስለሆነ ነው። ትርጉሙ ከዛኛው ይለያያል። የምድርም ዳርቻን ያጸናው የወሰነ ማን ነው? ስሙ ማን ነው? የልጁ ስምስ ማን ይባላል?
የምታውቅ ከሆነ እስቲ ንገረኝ። ስሙ ማን ነው? የልጁ ስምስ ማን ነው? ስለዚህ በፍጥረታት ጊዜ ሁሉን ሲጸና አብ ከአብ ጋር የነበረ ልጁ ነው ማለት ነው። ቁጥር 5 ላይ የእግዚአብሔር ቃል ሁሉ እንከን የሌለበት እርሱም የምታመኑበት ሁሉ ለምታመኑበት ሁሉ ጋሻ ነው። እግዚአብሔር ይመስገን። የእግዚአብሔር ቃል እንከን የለበትም። ለምታመኑት ሁሉ ምንድን ነው? ጋሻ ነው ማለት ነው። ጋሻ ነው። አንድ ጥቅስ ልጨምር፣ አንድ ጥቅስ ልጨምር። ይሄን ኤፌሶን ምዕራፍ 3 ቁጥር 9 ጋር እንሂድና ከአዲሱ፣ ምክንያቱም ከአዲሱም ከብሉይ ኪዳንም እያገናኘው ነው። ብሉይ ኪዳንም ውስጥ እንደዚህ ያለ መረጃ አለ። በአዲስ ኪዳን ውስጥም እንደዚህ ያለ መረጃ አለ። ከአዲስ ኪዳን እስቲ ኤፌሶን ምዕራፍ 3 ቁጥር 9 እናነብና መዝሙረ ዳዊት ምዕራፍ 2 ቁጥር 2ን አንብበን ምናልባት ይሄን ጥያቄውን አጠቃላለሁ። 3:9 ላይ እንዲህ ይላል። ምዕራፍ 3 ቁጥር 9 ላይ እንዲሁም ሁሉን በፈጠረው በእግዚአብሔር ላለፉት ዘመናት የተሰወረውን የዚህን ምስጢር አሰራር ለሁሉም እገልጥ ዘንድ ተሰጠኝ ይላል። አዲሱ መደበኛ ትርጉምም 1954ቱም ይሄኛን ነገር በትክክል እንዳልፈታ እስቲ እንግሊዝኛውን እንይ። እንግሊዝኛው እንዴት እንደተናገረ ይሄን፣ ምክንያቱም ሁሉ የተፈቱ ከዛ ስለሆነ። እሺ እንዲህ ይላል፣ and to make all men see what is the fellowship of the mystery፣ በጣም የተደበቀ ወይ ደግሞ ግንኙነትን which from the beginning of the world has been hid in God። ይሄ ምስጢር ከዘመናት በፊት በማን ውስጥ የተደበቀ? በእግዚአብሔር ውስጥ። Who created all things by Jesus Christ። ሁሉንም ነገር በማን ነው የፈጠረው? በልጁ፣ ሰውንም ሁሉንም ነገር። እሺ ይሄኛውን አሁን እንግዲህ የዘፍጥረት ምዕራፍ 1 ቁጥር 2 እና 1:26ቱን እስቲ ከመጽሐፍ ቅዱስ ጋር ከ Spirit of Prophecy ጋር ላገናኝ። Spirit of Prophecy ላይ አንድ ሁለት ቦታ ላንብብና ይሄኛውን አበቃለሁ። ይሄኛውን ሀሳብ አበቃለሁ። ምክንያቱም ስናይ ሁሉንም ነገር ቅድም በመጽሐፍ ቅዱስ ብያለሁ፣ በ Spirit of Prophecy ደግሞ እናጽና እንዴት ብሎ እንደገለጸ መጽሐፍ ቅዱስ ማለት ነው። በጣም የሚገርመው ይሄን ስናይ ሁሉንም ነገር ተጻፈ በሚለው ነገር ብቻ እንድንሄድ ያነሳሰናል ማለት ነው። ተጻፈ በሚለው ነገር ብቻ፣ ሌላ ነገር ምናልባት ሁለተኛ ደረጃ ሊሆን ይችላል። ሁለተኛ ደረጃ ባይሆን ደስ ይለኛል። አንደኛና አንደኛ ብቻ ደረጃ ማለት ነው ቢሆን፣ ግን እንደ ተለምዶ እከሌ እንዲህ አለ እከሌ እንዲህ አለ ስለሚባል ያን ነገር አብቅተን መጽሐፍ ቅዱስ እንዲህ አለ የሚለው ነገር ልክ በቤሪያ ጊዜ የነበሩት ሰዎች ምን እያደረጉ ነበረ? ጳውሎስ ቀኑን ሙሉ ሲያስተምር እነሱ ደግሞ ማታ ምን እያደረጉ ነበረ? ቃሉን እየፈተሹ እያጠኑ ነበረ ማለት ነው። እስቲ አሁን ከዘመናት ምኞት ገጽ 769 አነብላችኋለሁ። ዘመናት ምኞት ገጽ 769 ላይ ስለ አፈጣጠር ስናገር ያን ጊዜ እንዴት እንደሆነ ያስቀምጥናል ማለት ነው። በዚህ አንድ ቦታ ብቻ አይደለም፣ ሁለት ሶስት ቦታ ማለት እንችላለን። ግን እኔ ለጊዜው ሁለት ቦታ ብቻ ነው የሚያሳያቸው። አንደኛው ዘመናት ምኞት ገጽ 769 አንቀጽ 2 ላይ፣ ሁለተኛ ደግሞ Early Writing ወይ ደግሞ ቀደምት ጽሁፎች የሚባለው ማለት ነው ገጽ 145 አንቀጽ 1 ላይ እናያለን ማለት ነው። አሁን የተናገርኩትን ሁሉ በፍጥረታት ጊዜ የነበረውን አንድ ላይ አጠቃለለለ። እንግዲህ ሁላችንም የምናውቀው ዘፍጥረት የአፈጣጠር ስራ ካለቀ በኋላ በሰንበት እረፍት ነበረ አይደለም? እግዚአብሔር በእኔና በአንተ መካከል ወይ ደግሞ በእኔና በእናንተ መካከል የዘላለም ምልክት ይሁን ብሎ ያስቀመጠው መጀመሪያ የሰጠ ለአዳምና ለሔዋን ነው። ምክንያቱም እግዚአብሔር ሰንበትን ምን ያደረገ ይላል ቃሉ? ባረከ ቀደሰ ይላል። ባረከ ቀደሰ ይላል። ዘመናት ምኞት ገጽ 769 አንቀጽ 1 ላይ in the beginning፣ in the beginning፣ አስበው እንግዲህ በመጀመሪያ ዘፍጥረት ምዕራፍ 1 ቁጥር 1፣ በመጀመሪያ ዮሐንስ ወንጌል ምዕራፍ 1 ቁጥር 1። ስለዚህ in the beginning the Father and the Son had rested upon the Sabbath after their work of creation። የአፈጣጠሩ ስራቸውን ካበቁ በኋላ ሰማይና ምድርን ሰውንም እንስሳትንም ከጨረሱ በኋላ ወይ ደግሞ ካበቁ በኋላ በሰንበት አረፉ ይላል። ማና? አብና ወልድ ይላል። In the beginning Father and the Son Rest upon the Sabbath after the work of what? Creation. ስለዚህ ዘፍጥረት ምዕራፍ 1 ቁጥር 2ም የሚጠቀመው ሰው በዘፍጥረት ጊዜ ነበረ ለማለት ነው። 1:26ም የሚፈጠረው ኑ የሚለው ነገር ጨምሮበት ከሁለት በላይ ነው ለማለት ነው። ግን ቃሉ ምን ይላል? አብና ወልድ፣ the Father and the Son rested upon the Sabbath after the work of creation. When the heaven and the earth were finished and all the host of them ይላል ዘፍጥረት ምዕራፍ 2 ቁጥር 1 ይጠቅስና ሰማይና ምድር በውስጡ ያሉትን ነገር ሁሉ ካበቁ በኋላ the creator, the Father and the Son, and all heavenly being rejoiced in contemplation of this glorious scene። በዚህ በአስደናቂ ትዕይንት ፈጣሪና በሰማይ ውስጥ የተፈጠሩ ሁሉ አንድ ላይ እንደተደሰቱ ያስቀምጣል። ስለዚህ መጽሐፍ ቅዱስ ምን ይላል? በፍጥረትን ከጨረሱ በኋላ አብና ወልድ በመጀመሪያ ሰንበት አንድ ላይ ምን ያደረጉ ማለት ነው? አረፉ ማለት ነው። በመጀመሪያ ሰንበት አንድ ላይ እንዳረፉ ያስቀምጥልናል ማለት ነው። ሌላ በጣም ወሳኝ የሆነው ስለ ሰው አፈጣጠር ነው። እኛ የአፈጣጠራችን ጉዳይ የሶስቱ መልአክ መልእክት ጉዳይ ነው። የፈጣሪ ጉዳይ የሶስቱ መልአክ መልእክት ጉዳይ ነው። ምክንያቱም ሰማይና ምድርን ለፈጠረ ምን አድርጉለት ነው የተባለው? ስገዱለት ነው የተባለው። ሰማይና ምድርን ፈጠረ የሚለው ነገር Spirit of Prophecy እንደዚህ የሚያስቀምጥልን ከሆነ፣ መጽሐፍ ቅዱስ እንደዚህ የሚያስቀምጥልን ከሆነ፣ ከዚህ ውጭ ሌላ እናመልካለን ካለን እያልን ያለነው ጣዖትን እያበጀን ነው ማለት ነው። ስለዚህ ተጻፈ በሚለው ነገር ነው የምንሄደው። ምክንያቱም ክርስቶስ ምን ብሎ ነው የሄደው? ተጽፏል በሚለው ቃል ነው የሄደው ማለት ነው። ስለዚህ ሰውን እንፍጠር ስል ለማን ነው ያለ አብ? ትንቢት ጽሑፍ ምን ይላል? ቅድም ከመጽሐፍ ቅዱስ ሁሉን ነገር በልጁ እንደፈጠረ ደጋግመን አይተናል፣ ደጋግመን አይተናል። አሁን ደግሞ የምናየው ሰውን እንፍጠር ስል ለማን ነው ያለው? ገጽ 145 አንቀጽ 1 ላይ እንደዚህ ይላል። Satan was one unhonored angels in heaven next to Christ ይላል። ከክርስቶስ ቀጥሎ ስልጣን ያለ ማን ነበረ በሰማይ? ሉሲፈር ነበረ። አሁን ደግሞ በሉሲፈር ቦታ ዘመናት ምኞት ላይ ማን ነው የገባ ይላል? ገብርኤል። ገብርኤል headship ኡን ሲያስቀምጥ መጽሐፍ ቅዱስ የሚስት ራስ ባል ነው ይላል። የባል ራስ ክርስቶስ ነው ይላል። የክርስቶስ ራስ እግዚአብሔር ነው ይላል። ስለዚህ በመልኩ ነው የፈጠረ ማለት ነው ስንል ሌላ ነገር የተጨመረበት ነገር የለም። ይሄን ያልኩት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነው የምናገኘው። ስለዚህ ከክርስቶስ ቀጥሎ ስልጣን የነበረ ማን ነው? ሉሲፈር ነው ማለት ነው። In his countenance those of like other angels በጣም mild ነበረ ይላል። ያሰመርኩበት ቦታ ላይ እንሂድ። But when God said to his son፣ እግዚአብሔር ለልጁ let us make man in our image፣ ሰውን በመልካችን ምን እናድርግ እንፍጠር ስል ይላል። እግዚአብሔር ለማን ነው ያለው? ለልጁ ነው ያለው። ምክንያቱም አብ ወይ ደግሞ አብና ወልድ አንድ መለኮት እግዚአብሔር የሚባለው divine ስም አላቸው። አዳምና ሔዋንስ አንድ ስም አላቸው። ምን የሚል? አዳም የሚል፣ አዳም የሚል። መጽሐፍ ቅዱስ በዚህ ላይ ግልጽ ሆኖ ያስቀምጥልናል ማለት ነው። ስለዚህ ለማን ነው ያለው? ለማን ነው ያለው? ለልጁ ነው ያለው። ጋባዡ ማን ነው? ተጋባዡ ማን ነው በሚለው ነገር አብ ልጁን ሰውን እንፍጠር እንደ መልካችን እንደ ምሳሌያችን እንዳለ ይናገራል። ምናልባት አሁን ቅድም ያልኩት ስለ ሰው አፈጣጠር ወይ ደግሞ ስለ ሰው ስም እንዲሁ በአፍ ብቻ የተናገርኩ እንዳይመስል ዘፍጥረት ምዕራፍ 5 ቁጥር 2ን በአማርኛና በእንግሊዝኛ እናነብና ከዛ በኋላ ወደ ቀጣዩ ጥያቄ እናልፋለን። አስረዘምኩኝ። እሺ፣ እንዲህ ይላል፣ ይታያል ብዬ አስባለሁኝ። ምዕራፍ 5 ቁጥር 2 ላይ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ስለዚህ አዳምና ሔዋንም ሁለቱም ምን ናቸው ማለት ነው? አዳም ናቸው ማለት ነው። ሔዋን ብሎ የሰየመ ማን ነው? አዳም ነው ስሟን ሔዋን ብሎ የሰየመ። ስለዚህ ሁለቱም በተፈጠሩበት ቀን አዳም ተባሉ ማለት ነው። ምክንያቱም ልክ እንደ መልካችን እንደ ምሳሌያችን ብሎ ስለ divinity ወይ ደግሞ divine የምለው ልጁንም አብንም ስለሚመለከት፣ ሰው የምለው ደግሞ አዳም የሚባል ሔዋንን እና አዳምንም ይመለከታል። አንድ የጋራ እንትን ነው ማለት ነው። እንግሊዝኛ ምን ይላል? Male and female created he them and blessed them and called their name Adam ነው የሚለው። Their name Adam፣ የሁለቱም ስም አዳም ናቸው። ስለዚህ በሰው የጥረት ጊዜ ያለው objection የሚመስለው ግን ግልጽ የሆነው የእግዚአብሔር ቃል ይህን ይመስላል።
እግዚአብሔር ይባረክ። እግዚአብሔር እጅግ አድርገን እናመሰግነዋለን። ስለዚህ ዘፍጥረት ምዕራፍ 1 በቁጥር 2 ላይ የተጠቀሰው የእግዚአብሔር መንፈስ እንደሆነ ነው። ሌላ ደግሞ የተጠቀሰው ቁጥር 26 ላይ የሚገኝ ነው። ስለዚህ እዚህ ላይ ግልጽ ነው። ሌላ ጥያቄ ምንድን ነው? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የሚገኝ ነው። ምን ይላል? ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል። እዚህ ላይ ሶስት ስሞች ስለተጠቀሰ ስላሴን ይወክላል ወይም ደግሞ ስላሴን ያሳያል የሚሉት ብዙ ሰዎች አሉ። እንዴት እንረዳለን? ይህ ደግሞ መጽሐፍ ቅዱስ እስኪ ምን ይላል? እንዴት እንረዳለን?
እግዚአብሔር ባርክ። አሁንም የምንረዳ መጽሐፍ ቅዱስ ውስጥ አንድ ቦታ እውነት ነው፣ የማንፈልገው ቦታ እውነት አይደለም ማለት አንችልም። ይህም መጀመሪያ በደንብ ልናውቅ ይገባል። ቢስማማንም ባይስማማንም የመጽሐፍ ቅዱስ ሁሉም እውነት ነው። ማቴዎስ ምዕራፍ 28 ቁጥር 19 100% እውነት ነው። እኔ እንደሚቀበለው አንድም ውሸት የለበትም። ሰው መጠመቅ ማለት ከክርስቶስ ጋር ለመቀላቀል ነው የሚጠመቀው። ከክርስቶስ ጋር ለመጠመቅ ማለት ሞቶ ማለት ነው። እስቲ ይህን ጥቅስ እመለስበታለሁ። ማቴዎስ ምዕራፍ 28 19 እና 20 ላይ ያለውን እንመለስበታለን። ዋና ጥናታችን እሱ ስለሆነ፣ ግን ለምንድን ነው የምንጠመቀው የምለውን ሮሜ ምዕራፍ 6 ቁጥር 4 ላንብብና ወደዚህ እመለሳለሁ። ሮሜ ምዕራፍ 6 ቁጥር 4 ላይ እንደዚህ ይላል፣ እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ፣ ክርስቶስ በማን ክብር ነው በሙታን የተነሳ? በአብ ክብር። ስለዚህ አብ ነው ከሙታን ያስነሳ ማለት ነው። ገላትያ ምዕራፍ 1 ቁጥር 1ን ጨምረን ልናይ እንችላለን። በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ምን አደረገ? ተቀበረን። ከማን ጋር? ከክርስቶስ ጋር። ከማን ጋር አንድ እንድንሆን? ከክርስቶስ ጋር አንድ ልንሆን። ስለዚህ የጥምቀቱ ዋና objective ከክርስቶስ ጋር ምን መሆን ነው? አንድ መሆን ነው። ከክርስቶስ ጋር አንድ መሆን ነው። መጀመሪያ ይሄን እንወቅ። ከዛ በኋላ ክርስቶስ የተናገረ ጥምቀት ምን እያለ ነው? ሰው ለመጠመቅ አብን ማወቅ መቻል አለበት። በአብ በወልድ በመንፈስ ቅዱስ መጠመቅ መቻል አለበት። ያ ማለት ምን ማለት ነው? አብን ማወቅ መቻል አለበት። አብን አውቄያለሁ፣ ወልድን አውቄያለሁ፣ መንፈስ ቅዱስን አውቄያለሁ ብሎ መሞት አለበት ማለት ነው። ከማያውቅበት system ውስጥ ወደ ማወቅ system ውስጥ መግባት መቻል አለበት ማለት ነው። ስለዚህ አንድ ሰው ክርስቲያን ሲሆን አብን ማወቅ መቻል አለበት፣ ወልድን ማወቅ መቻል አለበት፣ መንፈስ ቅዱስን ማወቅ መቻል አለበት። ይህን ካላወቀ ምን ማድረግ አይችልም? መንፈስ ቅዱስን መቀበል አይችልም። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ምንድን ነው የሚለው? ዓለም ውስጥ ያሉ ሰዎች ስለማያውቁት አይቀበሉም ይላል። እኛ ግን እናውቃለን ይላል። ስለዚህ ማወቅ መቻል አለበት ማለት ነው። ስለዚህ ማቴዎስ ምዕራፍ 28 ቁጥር 19 ላይ ያለው ሐሳብ ትክክል ነው፣ ግን ሌላም ትክክል ነው። አሁን ዋናው ስለዚህ ጉዳይ አይደለም፣ ስለ ተጨማሪ ጉዳይ ነው። ምክንያቱም የመጽሐፍ ቅዱስ ቃል ሁሉም እውነት ናቸው። እዚህ ጋር ምን ይላል? ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ማነው የተናገረው? ክርስቶስ። ስልጣን በሰማይ በምድር ሁሉ ምን አደረገኝ? ተሰጠኝ። በሰማይ ቢሆን በምድር ቢሆን ሁሉም ሊድኑ የሚችሉት በማን ብቻ ነው? በክርስቶስ ኢየሱስ ብቻ ነው። መላእክትም ከሰይጣን ያመለጡት በክርስቶስ ነው። ከሱ deception ያመለጡት በክርስቶስ ነው። በምድር ውስጥ ያሉ የሚድኑት በክርስቶስ ነው። ሁሉም ላይ በሚካኤልና በሰይጣን ላይ መካከል ጦርነት ተነሳ የሚለው ነገር ከዚህ ጋር የተገናኘ። እሺ፣ ስልጣን ተሰጠኝ። እንዲሁም ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማሯችሁ ደቀ መዛሙርትን አድርጓቸው ነው የምለው። በአብ በወልድ በመንፈስ ቅዱስ 100%። ግን የሚገርም አንድ ነገር አለ። ወልድ የሚለው ነገር ስም ነው ወይ? ስም ነው ወይ? ለምሳሌ ሙሴን እንደዚህ ያለ ዘጸአት ላይ፣ ዘጸአት ምዕራፍ 7 ላይ እስከ ዛሬ በዚህ ስም ለአብርሃምም ለማንም አልተገለጽኩም አለ። በዚህ ስም አልተገለጽኩም አለ። ክርስቶስስ አንተ ማነህ ብሎ ጳውሎስ ሲጠይቅ እኔ ማነኝ ነው ያለው።
ስለ ስሙ እያየን ነው። ይሄ ነገር ስም ነው ወይ የምለው ነገር ለማለት ስለፈለግኩ ነው። ሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ እንዲህ ብሎ ጠየቀ ጳውሎስ። በምድርም ላይ ወደቀና ቁጥር 4 ላይ ሳኦል ሳኦል ስለምን ታሳደኛለህ የሚል ድምፅ ሰማ። ጌታ ሆይ ማን ነህ አለ። ኢየሱስም አንተ የምታሳደኝ እኔ ማን ነኝ አለ። እኔ ኢየሱስ ነኝ። ክርስቶስ ለምን እኔ ኢየሱስ ነኝ አለ? ኢየሱስም ኢየሱስ ስለሆነ ነው። እንዴት? መልአኩ ነው ለማርያም የነገራት። መቼ? ሉቃስ ምዕራፍ 1 ቁጥር 31 ላይ ሄደን እናያለን። ትወልጂዋለሽ፣ ስሙንም ማን ትይዋለሽ አለ። ኢየሱስ ትያለሽ አለ። ለዛ ነው ጳውሎስ ሲጠይቅ አንተ ማን ነህ ስል እኔ ማን ነኝ አለው። እኔ ኢየሱስ ነኝ። ከቁጥር 31 ላንብብላችሁ። እነሆ ትጸንሻለሽ፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ። ስለዚህ ማቴዎስ ምዕራፍ 28 ቁጥር 19 ላይ የተጠቀሰው የ family ስም ነው ማለት ነው። የ family ስም ነው። አብ ወልድ የ family ስም ነው። ለምሳሌ የኔ ልጅ ስሙ ኬና ነው። ከኔ ጋር ያለ ግንኙነት ደግሞ ልጄ ነው። እኔስ አባቱ ነኝ። ስሜ ግን ትቤሶ ነው። ስለዚህ የ family ስም ነው። አንድ ሰው ሲጠመቅ ከዚህ family ጋር ይቀላቀላል ማለት ነው። ከምድራዊ family ወደ ሰማያዊ ቤተሰብ ምን ይሆናል? ይቀላቀላል ማለት ነው። ምድራዊ ቤተሰብና ሰማያዊ ቤተሰብ አንድ የሚሆነው በጥምቀት ነው፣ በሞት ነው ማለት ነው። ስለዚህ በሰማያዊ ቤተሰብና በምድራዊ ቤተሰብ መካከል ያለው ልዩነት ሞት ነው። ከሞትን ከእሱ ጋር እንቀላቀላለን። በሌላ በኩል ደግሞ ከተጠመቅን ማለት ነው። እሺ፣ ማቴዎስ ምዕራፍ 28 19 የ common ማንኛውም ሰው የሚጠቀም ስለሆነ ሌላ ሀሳብም ላንሳ፣ እኔ ላንሳ ሳይሆን መጽሐፍ ቅዱስ ላይ ያለውን ልጠቀም። ይሄኛውን ክርስቶስ ነው ያለው። አንድ ነገር እንዳንረሳ፣ እኔ ባልኩት ነገር ላይ አንድ ነገር የጨመረ ሰው ክርስቶስ የተናገረው አይደለም መቅሰፍት ይጨመርበታል። የቀነሰውስ እንደዛም ሊሰጠው ከሚገባው በረከት ይቀነስበታል። ሙሉ የሚባል ነገር ስለምንሰጣ ተቀነሰ ማለት አይገባም ማለት ነው። ስለዚህ መጨመር የለም መቀነስ የለም። እሺ፣ ደቀ መዛሙርት እንዴት ነው እየጠመቁት? ምክንያቱም በደቀ መዛሙርት መሰረት ላይ ምን ታደርጋችኋል? ታንጻችኋል ነው። ኤፌሶን ምዕራፍ 2 ቁጥር 20 ላይ ማንበብ ትችላላችሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። Even ራእይ ምዕራፍ 21 ስናነብ ኢየሩሳሌምን 12 ደጆች አሏት። በ12ቱ ደጆች ላይ በር ላይ የተጻፈው የ12ቱ የእስራኤል ነገድ ሲሆን ደረጃ ላይ የተጻፈ 12ቱ ደግሞ የ12ቱ ደቀ መዛሙርት ስም እንደሆነ ራእይ ምዕራፍ 11 ያስቀምጥላል። አቶል በ12ቱ ደጆች ላይ የ12ቱ ደቀ መዛሙርት ስም አለ ማለት ነው። ያ ማለት ሰማይ ይገባሉ፣ መሰረታችሁ ትክክል ነው፣ ያደረጉት ነገር ትክክል ነው ማለት ነው። መሰረት ላይ ታንጻችኋል ስል ሁለት ነገር ነው። ያመነ የተጠመቀ ምን ይሆናል? ይድናል። ያላመነ ግን ምን ይሆናል? ይፈረድበታል። ስለዚህ እምነትና ጥምቀት የደቀ መዛሙርት መሰረት ለእኛም መሰረት ነው ማለት ነው። ስለዚህ እንዴት እንዳጠመቁ ሐዋርያት ሥራ ላይ ሄጄ አንድ ቦታ አንድ ቦታ አይደለም ሶስት ቦታ ምናምን እናያለን። ምክንያቱም እንደ ክርስቶስ ቃል አንድ ነገር በሁለት ወይም በሶስት ምስክርነት ይጸናል ይላል። በዚህ ፎርሙላ ከሄደን ማቴዎስ ምዕራፍ 28 ቁጥር 19 እዛ ብቻ ነው ያለው፣ ላይጸና ይችላል። ግን የእግዚአብሔር ቃል አንድም ቃል እውነት ናትና በዛ መልኩ እንሂድ። ሌላኛውም እኔ እንደዛ እያልኩኝ አይደለም፣ ግን ቃሉም ያለው መረጃ ወይ ደግሞ አንድ ነገር በሁለት ወይም በሶስት ምስክርነት ይጸናል ያለው ክርስቶስ ነው፣ ቃሉ ነው። መጽሐፍ ቅዱስ ውስጥ በሕጋችሁም ውስጥም ብሎ ክርስቶስም መስክሯል ማለት ነው፣ አረጋግጧል። ስለዚህ ስለ ራሱ ምስክር ሲያወራ፣ ስለ ምስክር ስናወራ ወይ ደግሞ ስለ ሌላኛው objection ሌላ ቀን ስናወራ ስለ ምስክር በደንብ ልናነሳ እንችላለን። እሺ፣ ስለዚህኛው ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደዚህ ይላል። 38 ላይ ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ምን ታደርጋላችሁ? ትቀበላላችሁ። ስለዚህ ከተጠመቅን በኋላ ስንነሳ የምንቀበል ስጦታ ነው ማለት ነው። አሁን ቅድም አንድ ነገርን ቅድም አንስቼ ነበረ። መሰረታችን ከክርስቶስ ጋር ለመቀላቀል ነው። ለዚህ ምናልባት ሌላ ጊዜ ልንመለስበት እንችላለን። ለዚህ ለጥምቀቱ መሰረት የክርስቶስ ጥምቀት ነው መሰረቱ። የክርስቶስ ጥምቀት መሰረት ነው።
ክርስቶስ ተጠመቀ። ከጥምቀቱ ውስጥ ከወጣ በኋላ ጸለየ፣ ተንበርክኮ ጸለየ። ሉቃስ ላይ ልናገኝ እንችላለን። እንደወጣ እንደጸለየ ዘመናት ምኞት ላይም ያረጋግጣል። ከጸለየ በኋላ የጸሎቱ መልስ እግዚአብሔር ሰማይን ከፈተና መንፈሱን በሱ ላይ ምን አደረገ? ለቀቀ። አሁን እዛ ጋር ምን ብሎ ነው የተናገረው? ይሄ ነው የሚወደው ልጄ። ያ ቃል ምንድን ነው? መንፈስ ነው። ምክንያቱም ክርስቶስ ምን ብሏል? እኔ የምነግራችሁ ቃል መንፈስ ነው፣ ሕይወት ነው ብሏል። ዘፍጥረት ላይም ቅድም አይተናል። ተናገረ፣ ጸና። ኢሳይያስ ላይም ተናግረ አይተናል። ቃል ካፌ ከወጣ ተአምር እንደምሰራው። ስለዚህ በልጁ ላይ ምን አደረገ? አረፈ ማለት ነው። በሌላ በኩል ልጁ ምን ተደረገ ማለት ነው? ታተመ ማለት ነው። ታተመ ማለት ነው። ታተመ የምለው ዮሐንስ ወንጌል እነኝህን ቃላቶችን በደንብ እንያነጻርን ብናይ በጣም ደስ ይለኛል። ዮሐንስ ወንጌል ምዕራፍ 1 ቁጥር 34 እና 33 እና 34 ላይ፣ 33 ላይ እንደዚህ ይላል። እኔ ራሴ አላወቅኩም ይላል ጳውሎስ ሲናገር፣ ዮሐንስ ሲናገር፣ ያ እንዲጠምቅ የላከኝ እርሱ ይላል መንፈስ ሲወርድበትና ሲያርፍበት እና ሲኖርበት remain upon him ይላል። Irratti hafe jedha Oromiffis። ስለዚህ በእሱ ላይ ምን ያደረገ ማለት ነው? ቀረ ማለት ነው። የመጣው የሚበር እርግብ አይደለም ማለት ነው። እንደዚህ አካል ያለው እየበረረ የመጣ ጉዳይ አይደለም ማለት ነው። እርግብ ይመስላል የተባለበት ትልቁ ምክንያት Desire of Age ላይ ቀጥታ ስናገር ምን ይላል? Emblematical of his meek and lowly one ይላል። Emblem ማለት አርማ ማለት ነው። ስለዚህ ይህን ቀጥታ ከ Spirit Prophecy ላነብ እችላለሁ። ምናልባት ቅድም ሳላነሳ ወደዚህ ስላለፍኩኝ ነው እና emblematical ብሎ ስናገር አርማ ማለት ነው። እስቲ ቀጥታ ላንብብ። ምናልባት rather than የራሴን ቃል ከምጠቀም ቀጥታ ከ Spirit of Prophecy ባነብ በጣም ደስ ይለኛል። ስለዚህ አብ ተናገረ። ምን የሚል ቃል ነው የተናገረው? ይሄ ነው የሚወደው ልጄ። ዘፍጥረት ላይስ ምን ብሎ ነው የተናገረ? Hovering on the water የሚለው፣ ይሄ በውሃ ላይ ሰፎ ነበረ የሚለውን ቃል ሁን የሚል ቃል ነው የተናገረው። ልጁ ላይ አረፈ ስንልስ ይሄ ነው የሚወደው ልጄ የሚለውን ቃል ነው የተናገረው። እንዲህ ይላል Desire of Age ላይ። ከዛ ከጸለየ በኋላ ይሄን ጸሎት መላእክት ከዚህ በፊት ሰምቶ አያውቁትም ይላል። እንደዚህ ያለን ጸሎት ከዚህ በፊት መላእክት ምን አድርጎት አያውቁም? ሰምቶት አያውቁም። ለ commander ኣቸው መልስ ለመመለስ ምን እያደረጉ ነበር ይላል? ጓጉቶ ነበሩ ይላል። ጓጉ ይላል። ግን የተባለው ቃል እናንተ አትችሉትም ነው። ላነበው፣ ምናልባት ይታያል መሰለኝ screen ኑ አይደለም?
አዎ ይታያል።
Desire of Age ላይ ገጽ 122 አንቀጽ 1 ላይ never before have the angel listened to such prayer። ከዚህ በፊት መላእክት እንደዚህ ያለ ጸሎት ሰምቶ አያውቁም። ማን የጸለየውን? ክርስቶስ የጸለየውን። ማንን? አብን። They are eager to bear to their loved commander a message of assurance and comfort. የመረጋገጫና የማበረታቻ መልእክት ይዞላት ሊመጡ ነበረ። But no ይላል። The Father himself will answer the petition of his son. የልጁን ጥያቄ መመለስ የሚችለው ማ ብቻ ነው? አባቱ ብቻ ነው። ስለዚህ ልጁ የጸለየ ማንን ነው ማለት ነው? አባቱን ነው ማለት ነው። ልጁ በምድር ላይ በነበረበት ጊዜ ሰማይ የነበረ ማን ነው? አባቱ ነው ማለት ነው። የሆነ group አልነበረም። ክርስቶስ ከመጣ በኋላ የተቀያየረ ሌላ አካል የለም። ቢኖር ኖሮ ክርስቶስ እሱንም ይጸልይ ነበር አባቱ። But no, the Father himself will answer the petition of his son direct from the throne ይላል። ቀጥታ ከዙፋኑ issue the beam of his glory። የማ የአብ ክብሩ ምን አደረገ? ለቀቀ። ልክ ማን ላይ እንዳደረገ፣ ጳውሎስ ላይ በደማስቆ መንገድ እንዳደረገ ክብሩን ለቀቀበት ይላል። ክርስቶስ በደማስቆ መንገድ ላይ ባላይ ጳውሎስ ላይ እራሱ መጣ ማለት ነው። የራሱ ክብር አሳየና ማነስን የመለሰለት ክርስቶስ ራሱ ነው። በአካል አይደለም፣ በ presence በክብሩ ተገኘ ማለት ነው። ስለዚህ አብም በልጁ ጊዜ በክብር በራሱ ተገኘ ማለት ነው። ከዛ ምን ይላል? Himself will answer the direct from the throne issue the beam of his glory። ክብሩ the heaven are opened። እዚህ ጋር ነው ዋናው። ሰማይ ምን ሆነ? ተከፈተ። Upon the Savior head descend a dove like form of purest light። ዘመናት ምኞት ብርሃን ነው ያለው እንጂ እንደውም መንፈስ አላለም። ብርሃን ነው የተለቀቀው። በማ ላይ? በልጁ ላይ። ክብሩ ብርሃን ማለት ነው። Purest light ይላል Desire of ሲናገር። Fit emblem of him the meek and the lowly one።
የዋህነቱና ታዛዥነቱን የሚያመላክት አርማ ነበረ ይላል። አርማ ማለት ማህተም ነው ማለት ነው። ስለዚህ ጥምቀት የማቴዎስ ምዕራፍ 28:19 ደቀ መዛሙርትም ሁሌ ጥምቀት center የሚያደርጉ ክርስቶስ ኢየሱስን ነው ማለት ነው። ክርስቶስ ተጠመቀ፣ ወጣ። የመጠመቁ ወይ ደግሞ ተጠምቆ ማውጣቱን ጸለየ። አብ ደግሞ መረጋገጫ ይሄ ነው የሚወደው ልጄ የሚለውን በ public አረጋገጠ ማለት ነው። ያም በምን አረጋገጠ? በክብሩ አረጋገጠ። አሁንስ ስንጠመቅ ስንሞት ዮሐንስ ወንጌል 17:22 ላይ ምን ይላል? የሰጠኝን ክብር ሰጥቻችኋለሁ ይላል። ምክንያቱም እኔና አንተ አንድ እንደሆነ እነሱ ምን ይሆኑ ዘንድ? አንድ ይሆኑ ዘንድ። አሁን መጠመቅ ከሚገርማችሁ ሳይጠመቅ መንፈስ ቅዱስ መቀበል አለ። ሳይጠመቁ መንፈስ ቅዱስ መቀበል አለ። ተጠምቆም ሳይቀበል መቅረት አለ። ያልኩት ሀሳብ ተጠምቆም ሳይቀበሉ መቅረት አለ፣ ሳይጠመቁም መቀበል አለ ማለት ነው። ምክንያቱም core ኡ ማን ስለሆነ? ክርስቶስ ኢየሱስ ስለሆነ ማለት ነው። ክርስቶስ ኢየሱስ ነው። መጠመቅ በ public ሞቻለሁ ብለን ለዓለም በገሃድ ማሳያት ነው። በገሃድ ማሳያት ነው። የመጠመቅ ጊዜ ልናገኝ እንችላለን፣ ላናገኝ እንችላለን። ለምሳሌ አንድ ሰው በመጨረሻ ልሞት ስል እውነት ንስሐ ገብቶ ብል የግድ ካልተጠመቅ አድንም አይደለም ብሎ፣ ምክንያቱም ማርቆስ 16:16 ስናነብ ያመነ የተጠመቀ ይድናል፣ ያላመነ ምን ይሆናል? ይፈረድበታል። ያልተጠመቀ ይፈረድበታል አይልም። ጥምቀት ካለን ጊዜ ጋር ነው የሚገናኘው ማለት ነው። አጋጣሚ ካለን የግድ መጠመቅ foundation ነው፣ መሰረት ነው። ሞትን መነሳታችን ስለሚያሳይ የቤተ መቅደስ step ኦቹ ስለሆነ ማለት ነው። ከሚገርመው ግን ወደ ቅዱሱ ቦታ ከማግባታችን በፊት ያለ ጉዳይ ነው። እስቲ ወደ ሀሳብ ልመለስ። ማቴዎስ ምዕራፍ 28:19ን አይተናል። ሂዱ በአብ በወልድ በመንፈስ ቅዱስ እየጠመቃችሁ ማን አድርጉ? ደቀ መዛሙርቴን አድርጉ ይላል። ስለዚህ አንድ ሰው ሲጠመቅ አብን ማወቅ መቻል አለበት። ምክንያቱም ካላወቀ ደቀ መዛሙርት ምን አለ አይሁዳውያን ክርስቶስ? እኔንም አታውቁኝም አባቴንም አታውቁትም። አብ ብታውቁ ኖሮ አባቴን ብታውቁ ኖሮ እኔን ባወቃችሁ ነበረ። እኔ ከአብ ወጥቼ ከእግዚአብሔር ወጥቼ መጥቻለሁና ይላል ክርስቶስ። አብን ማወቅ ልጁን ማወቅ ነው። ልጁን ማወቅ ደግሞ አብን ማወቅ ነው። ስለዚህ ጴጥሮስ ምን አደረገ? በኢየሱስ ክርስቶስ ምን አደረገ? አጠመቀ። Screen share ላድርግላችሁ አሁን፣ ምክንያቱም እያየን እኔ የሚያነበውን ነገር አንድ ላይ እያነበበን ብንል በጣም ደስ ይላል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። እንግዲህ ተጠመቁ በኢየሱስ ክርስቶስ ስም። ከዛ በኋላ ደግሞ እውነተኛ መጠመቅን ስትጠመቁ ስጦታ ትቀበላላችሁ ነው። That's the Holy Spirit። እሺ ሌላ ቦታ ሄደን እዚሁ ምዕራፍ 8 ቁጥር 12 ላይ አንድ ሀሳብ 8:12 ላይ እንዲህ የሚል ሀሳብ አለ። ተጠመቁ 12 ላይ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላችሁ ፊልጵስዩስ ባመኑ ጊዜ ወንዶችና ሴቶች ምን ተደረጉ ይላል? ተጠመቁ። ቁጥር 12 ላይ እያነበብኩ ነው። ተጠመቁ። ወንዶችና ሴቶች ልጆች ተጠመቁ። ስለምን ሲሰሙ? ስለ እግዚአብሔር መንግስት፣ ስለ ኢየሱስ ክርስቶስ ስም። በዛ ነው ማለት ስለ ኢየሱስ ክርስቶስ ስም። ስሜ ማን ነው? አንተ ማን ነው ስል እኔ ኢየሱስ ነኝ ነው ተባለው። ስለዚህ እዚህ ጋር ስም ማን ነው? ኢየሱስ ነው ማለት ነው። ይህን ከሰሙ በኋላ ወንዶችና ሴት ልጆች ምን ሆኑ? ተጠመቁ። ቁጥር 16 በጌታ በኢየሱስ ብቻ ተጠመቁ ነበር እንጂ ከእነርሱ በአንድ ላይ ስንኳ ገና አልወረደም ነበር። ምን መንፈስ በአንድም ላይ አልወረደም። በጌታ በኢየሱስ ስም ብቻ ተጠምቆ ነበር እንጂ ከእነርሱ በአንድ ላይ እንኳ ገና አልወረደም ነበር። ስለዚህ መጠመቅ አለ፣ መንፈስ ቅዱስ አለመቀበል አለ ማለት ነው። መሞታችን ከክርስቶስ ጋር መቀላቀላችን ሲረጋገጥ እውነት መሞታችን እውነት ሲሆን መንፈስ ቅዱስ እንቀበላለን። ምክንያቱም ከክርስቶስ ጋር አንድ እንድንሆን። ከዛ ቁጥር 17 ላይ በዛን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስን ተቀበሉ ይላል። ደቀ መዛሙርት ጳውሎስ እጅ ጫነበት፣ ከዛ መንፈስ ቅዱስን ተቀበሉ ከተጠመቁ በኋላ ማለት ነው።
ሌላ ሶስተኛ step እዚህ ጋርም በኢየሱስ ክርስቶስ ስም ብቻ ነው የምለው። ሌላኛው ቁጥር 10 ላይ፣ ምዕራፍ 10 ላይ 10:46 እኔ 48 ነው ዋና የፈለግኩት፣ ግን ከ46 እንዲህ ይላል፣ በልሳኖች ሲናገሩ እግዚአብሔርም ሲያከብሩ ሰምታችኋልና። በዛን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃውን ይከለክላችሁ ዘንድ የሚችል ማን ነው አለ። አያችሁ፣ መንፈስ ቅዱስን ተቀብለዋል፣ ግን ምን አልተደረጉ? አልተጠመቁም፣ አልተጠመቁም። በዛን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃውን ይከለክላቸው ዘንድ የሚችል ማን ነው ይላል። ከዛ ቁጥር 48 ላይ በኢየሱስ ክርስቶስ ስም ምን ያደርጉ? ይጠመቁ ዘንድ አዘዛቸው ይላል። ወንድሞች፣ ሐዋርያትም የተጠመቁበት ጥምቀት እውነት ነው። በኢየሱስ ክርስቶስ ስም መጥመቅ እውነት ነው። በአብ በወልድ በመንፈስ ቅዱስ መጥመቅ እውነት ነው። ምክንያቱም ሁለቱም መጽሐፍ ቅዱሳዊ ናቸው። ግን እንዴት አንድ ሊሆኑ ይችላሉ ነው ጥያቄው። እንዴት ነው አንድ ሊሆኑ የሚችሉት? እኔ ሁለቱም አንድ ናቸው። እንዴት? ስለ መለኮት ስለ እግዚአብሔር ካወቅን ሁለቱም አንድ ናቸው። አንደኛ ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ ክርስቶስ እንደዚህ ይላል፣ እኔ በአባቴ ውስጥ እናንተ በእኔ ውስጥ እኔ ደግሞ በእናንተ ውስጥ ይላል። ስለዚህ በክርስቶስ ውስጥ ከሆነ እኛ ከአብ ጋር ምን እንሆናለን? እንገናኛለን፣ እንገናኛለን። መለኮት ከሰብአዊነት ጋር በማን ውስጥ ይገናኛል ማለት ነው? በክርስቶስ ውስጥ ይገናኛል። በክርስቶስ ተጠመቀን ማለት አብን ተቀበለን ማለት ነው። ክርስቶስን በዚህ ወይ ማን ብለን ነው የምንቀበለው? የእግዚአብሔር ልጅ ብለን ነው የምንቀበለው። ስለዚህ እግዚአብሔርን እናውቃለን ማለት ነው። ክርስቶስ የሚታወቅበት ስም የእግዚአብሔር ልጅ ነው። ማን ትሉኛላችሁ? አንተ የሕያው የእግዚአብሔር ልጅ ብሎ ሲናገር ለአብ እውቅና እንሰጣለን ማለት ነው። ስለዚህ አብን አወቅ፣ ልጁን አወቅን ማለት ነው። ሌላ መንፈስ ቅዱስን እንዴት እንቀበላለን የሚለው ለዚህ መልስ ሊሆን ይችላል። ምናልባት ለብዙዎቻችን ጥያቄ ሊሆን የሚችለው መንፈስ ቅዱስን እንዴት እንቀበላለን ነው። ሰሞን የተለያየ ጽሁፎች እየደረሱ ነበረ። ንስሐ ግባ ቶሎ ተመለስ፣ መንፈስ ቅዱስ ምን ሊሆን ነው? ሊወርድ ነው፣ እዛ ከውጭ እንዳትቀር የሚል መልእክቶች እየደረሱ ነበረ። ጥሩ ለኔ በማሰብ ከሆነ ግን የሚገርመው እንዴት እንቀበላለን በምለው ነገር ላይ ካላጠነን ጥሪ ማቅረብ ምናልባት በራሱ ፋይዳ ላይኖር ይችላል ማለት ነው። እስቲ እንዴት እንቀበላለን የሚለውን ቃል ከመጽሐፍ ቅዱስ ቲቶስ ምዕራፍ 3 ከቁጥር 5 እና 6 እንደ ምሕረቱ መጠን ለአዲስ ልደት የሚሆነውን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያ መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ ምን አደረገ? አፈሰሰ። በመድኃኒታችን በኢየሱስ ክርስቶስ። ከብዙዎች ጋር ሲያወራ ይሄ ጥያቄ ክርስቶስ ለሞተልን ነው ብሎ ይላሉ። እንግሊዘኛው ግን ያን መስመር ይዘጋል። እንዴት ይዘጋል? Which he shed on us abundantly through Jesus Christ our Savior። በእርሱ ውስጥ ነው በእኛ ላይ ያፈሰሰ። በእርሱ ውስጥ ነው በእኛ ላይ ምን ያደረገ? ያፈሰሰ ማለት ነው። ስለዚህ በአብ በወልድ በመንፈስ ቅዱስ መጠመቅና በኢየሱስ ክርስቶስ መጠመቅ አንድ ነው። በልጁ በኩል ከአብ ጋር እንገናኛለን። በልጁ በኩል መንፈስ ቅዱስን እንቀበላለን ማለት ነው። ስለዚህ አንድ ናቸው። ማቴዎስ ምዕራፍ 28 አንድ ነው። ሐዋርያት ሥራ 2:28ም 8:12 8:16ም 10:48ም አንድ ናቸው። በዚህ መልኩ እንቀበላለን ማለት ነው። አመሰግናለሁ።
እግዚአብሔር ይባርክ። እሺ፣ ለዛሬ የቀረው ጥያቄ አንድ ነው። ያሉት እንደ objection የሚቀርቡት ያሉት ጥቅሶች ብዙ ናቸው። የቀሩትን በኋላ ሌላ ጊዜ ይዘን የምንመጣ ይሆናል። አንድ ነገር ግን የምናይ አሁን አይተን የምናበቃ ኢሳያስ ምዕራፍ 6 ቁጥር 3 ላይ ያለ ነው። ምን ይላል? አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። እዚህ ላይ ቅዱስ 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 ስላለ ሶስት ጊዜ ቅዱስ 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 ስላለ ሶስቱም ቃላት ለስላሴ ነው የሚያገለግሉት፣ ለስላሴ ነው ተብሎ ነው የሚቀበለው። ይህ እውነት ነው ወይ? እስኪ እንዴት እንረዳለን ይችን ነገር? ድምፅ የለም።
Okay፣ ምናልባት ቀጥታ ቦታን ሄደን ብናየ በጣም ስለ ኢሳያስ ምዕራፍ 6 ከቁጥር ቁጥር 3 ላይ እንዲህ ይላል። ከቁጥር 2 ስናነብ ሱራፌሉም በእርሱ ላይ ቆሞ ነበረ፣ ለእያንዳንዳቸውም 6 ክንፍ ነበረው። እኒህ ሱራፌል የሚለውን ቃል በደንብ እንድናይ ስለፈለኩ ነው። ምክንያቱም ሌላ ቦታ ቀጥታ የሚል ስለምናገኝ ማለት ነው። ነበረ ሁለቱም ክንፍ ፊታቸውን ይሸፍኑ ነበረ። በሁለቱም ክንፍ እግሮቹን ይሸፍኑ ነበረ። በሁለት ክንፍ እየበረሩ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታማ እግዚአብሔር፣ እግዚአብሔር በመጀመሪያ የሚለው ነገር ከዛ ጋር ያገናኘ ግልጽ ነው። ምድር ሁሉ ክብሩም ተሞልታለች እያሉ ይጮሁ ነበረ ይላል። እሺ ቀጥታ ቅዱስ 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 የሚለውን ቦታ ሌላ ቦታ ሄደን ለማን እንደተባለ ራእይ ጋር እንሂድ። ራእይ ምዕራፍ 4 ላይ የምናየው አብን ነው በዙፋን ላይ የተነበረው። ምክንያቱም እንዲህ ይላል ቁጥር 1 እና 2 ላንብብ። ራእይ ምዕራፍ 4 ከዛም በኋላ እነሆ አየሁ፣ እነሆ በሰማይ የተከፈተ ደጅ እንደ መላእክትም ሆኖ ሲያናግረኝ ሲነግረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚገባውን እነግራለሁ ነገር አሳያለሁ አለ። ወዲያውም በመንፈስ ነበርኩ። በመንፈስ ተሞልቶ ነበረ ማለት ነው። በመንፈስ ነበርኩኝ። እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ ስለዚህ በዙፋኑ ላይ ተቀማጩ ማለት ነው አንድ ነበረ ማለት ነው። እንግሊዝኛው ይሄን ነገር ምን ይላል? ስለ ብዙ ሳይሆን የምናወራው ቁጥር 2 ላይ And immediately I was in the spirit, and behold, the throne was set in heaven, and the one sat on the throne. ማን ነው የነበረው? አንድ ነው ዙፋኑ ላይ የነበረው። ጥሩ። ለዚህ ለአንዱ ምን እንደሚባል እናያለን ማለት ነው። ቁጥር 11 ላይ ቁጥር 11 ላይ 24ቱ ሽማግሌዎቹም በዙፋኑ ላይ በተቀመጠው ፊት ወድቆ ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉም ፈጥረሃልና ስለ ፍቃድም ሆኗልና ተፈጥሯልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ምን ያደርጉ ይላል? አኖሩ ይላል። ምን እያሉ? ቁጥር 8 ላይ አራቱ እንስሳቶች እነኚህ ኪሩቤሎች የሚባሉ ማለት ነው። እያንዳንዳቸው 6 ክንፍ ነበራቸው። ኢሳይያስ ለምን አለ? 6 ክንፍ ነበራቸው ነው ያለው። በሁለት ፊታቸውን በሁለት እግራቸውን በሁለት ምን እያደረጉ እየበረሩ ደሴም ማለት ነው። 6 ክንፍ አሏቸው። በዙሪያው በውስጣቸውም አይኖች ሞልቶባቸዋል። ቅዱስ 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 የነበረውና ያለ የሚመጣውን ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። ስለዚህ ለማን ነው የሚሰግዱት? ለአንድ ነው የሚሰግዱት፣ ዙፋኑ ላይ ለተቀመጠ ለአብ። በዚህም ጊዜ ክርስቶስ አልነበረም። ምዕራፍ 5 ላይ ክርስቶስ ደግሞ የይሁዳ አንበሳ ድል ነስቷል በሚለው ነገር ይመጣል። ለምሳሌ ክርስቶስ ተመሳሳይ ጴጥሮስ ስምዖን ስምዖን ብሏል። ማርታ ማርታ ብሏል። ስለዚህ ሁለት ማርታ አለ ለማለት አይደለም፣ ሁለት ስምዖን አለ ማለት አይደለም። የነገሩን ጥንካሬ ለማሳየት ነው። ክርስቶስን በመስቀል ላይ ሆኖ አባቴ ሆይ ለምን ተውከኝ ብሎ ሲናገር ኤሎሄ ኤሎሄ ለማ ሰበቅተኒ ስል አባት አባት የሚለው ነገር ካለ ሁለት አባት አለ ክርስቶስ ለማለት ምናልባት ወደዛ ሊወስደን ይችላል። ቃሉ አጽንኦት ለማሳየት ብቻ ነው ለማለት ፈልጌ ነው። አመሰግናለሁ።
እግዚአብሔር ይባርክ። እግዚአብሔር እጅግ አብዝቶ ይባርክ። እግዚአብሔር አባታችን እጅግ እናመሰግነዋለን። ለዛሬ ለማቅረብ ይዘን የመጣ ነው ይሄ ነው። ስለዚህ እዚህ ላይ ስናበቃ የቀሩትን ጥቅሶች ሌላ ጊዜ በቀጣይ ጥናታችን ላይ ይዘን የምንመጣ ይሆናል። እዚህ ላይ ለማቆም ወንድማችን አጭር የሆነ ጸሎት ያደርግልናል። ከዛ በኋላ እንጨርሳለን ማለት ነው።
እጅግ አድርገን እናመሰግናለን። ኃያልና አፍቃሪ አምላክ ስለረዳን፣ በዚህ ሰዓት በፊት እንድንገኝ ስለደገፍከን ስም ይባረክ። ቀጣይ ሰዓትም አንተ ተቆጣጠር፣ ሁሉ እንዲወድ አድርግ። በምትወደው በልጅ በኢየሱስ ክርስቶስም ለመንህ፣ አሜን።